ብላችሁ ሰብካችሁናል። ቄሶቻችን፣ አስተማሪዎቻችን፣ ወንጌላውያን ሰብካችሁናል። ታዲያ ይቺ ልጅ ስዕሉን ጨምድዳ ስትወረውረው ምንም አልሆነችም። ምንድን ነው ጉዳዩ ብለህ መጠየቅ ያለብህ አንተ ነህ። መጠየቅ አለብህ። እናትየውን ግን አዋርዳችኋል። እቺን ምስኪን እናት፣ እቺን ምንም የማታውቅ እናት፣ እቺ ኦርቶዶክስ እናትን አዋርዳችኋል። ለዚህ ነው ሃይማኖት ገዳይ ነው፣ ሃይማኖት አጥፊ ነው እምለው፣ አሳዳጅ ነው እምለው። እንዳትረሱ እፎይን ሙስሊሞች ሲያሳዱት ነበረ። አሁን ደግሞ ይቺን ልጅ ኦርቶዶክስ እያሳደደች ነው። ይቀጥላል። የሃይማኖት ጉዳይ በመገዳደል የሚያምን ነው። ለስዕል ጠበቃ የሚያስቆም ነው። እና አዝናለሁ። እስቲ ኤርሚሻ ታሳየናለ። ስድቡን በደንብ ተሳደቡ፣ ችግር የለም። የለመድኩት ነው። እውነት ሲነገር የምታብዱ ወንጌል የማታውቁ ኦርቶዶክሳውያን ብዙ አላችሁ። እማወራው ግን ውሸት የለውም። ናና ኦርቶዶክስ ሲሆን ካናግረኝ ና ስዕል አያድንም እያልኩ ነው። ስዕል አላከብረውም እያልኩ ነው። በገንዘብ ገዝተህ አንድ ሰው የምናገረው እዚህ ጋር ሌላ ልጨምርልህ። አንድ ሰው ልንገርህ፣ እኔ የሚያድነኝን ነገር የሚፈውሰኝን ነገር የወርቅ የምትጥል የወርቅ እንቁላል የምትጥል ዶሮህን ማንም አያርድም። እኔ የሚያድነኝ ነገር ቢኖር በዛ ስለምድን ለምንድን ነው የምሸጥልህ? እንዴት አድርጌ ነው የምሸጥልህ? የሚያድን ከሆነ ያ ስዕል ብዙ ነገር ታምር የሚሰራልኝ ከሆነ እንዴት ብዬ ነው ለአንተ የምሸጠው? ለራሴ አድርጌ እያመጣው ነው የምሸቅልብህ። አልሸጥልህም። ትቀልዳለህ እንዴ? ማነው የሚሸጠው? አይሸጥም እኮ። ግን በጣም በጣም ነው የሚያሳዝነው። በዚህ ደረጃ እናትን እንደዚህ ማስለቀስ። ኦርቶዶክስ አትልም፣ ግን ጎረምሶቿ ዱርዬዎቹ ይህን ያደርጋሉ። በትልቁ ላደርገው ነው። ይሄ እውነት እንድናወጣ tap tap copy link አድርጎ ሀቅ ነው የምንነጋገረው ዛሬ። ዛሬ ያበጠ ይፈነዳል።
እሺ ዮኒዬ thank you በድጋሚ። ያው እንደምታውቀው ያለ መረጃ አንናገርም። ስንናገር ግዕዝ ከአማርኛ ገጽ መጽሐፍ በማን ማተሚያ ቤት በማን ፍቃድ የታተመ መጽሐፍ
Screenshot አድርጉ። በመጀመሪያ ገድለ ክርስቶስ ሳምራ ሳምርዬማ እኔ ፎንቃዬ ናት ታውቃለህ። በጣም ነው የምወዳት። የእኔ ፎንቃዬ ናት። በእውነት አራዳ ናት። ሰዎች እሷን እንዲከተሉ ማድረግ መቻሏ እኮ ብቃቷ ነው፣ ችሎቷ ነው።
አይደል?
ከባድ ሚዛን።
እኛ እኮ ምንም follower የለንም።
እኔ በግልጽ ነው የምነግርህ።
ዮኒ፣
በጣም ከባድ ሚዛን ፎንቃዬ ናት ሳምሪ። በእሷ እንዳትመጡብኝ። እንቀጥላለን። ቀጥል። Screenshot አድርጉ፣ ቪዲዮ record አድርጉ።
Okay, thank you። እሺ ይሄንን ለምንድን ነው ያወጣነው? ይሄ ብቻ ሳይሆን ሌሎች መጽሐፍቶችም ሁሉ ጭምር አለኝ። ተራ በተራ ጊዜ ከሰጠ ሌሎችም ሰዎች መጥተው የሚያወሩ ከሆነ okay። ስዕላት በኦርቶዶክስ አንደኛ ይናገራሉ ተብሎ ይታመናል፣ ተጽፏል። ይናገራሉ። ሲናገሩ መናገር ብቻ ሳይሆን በቀልንም ያደርጋሉ። በቀል ይበቀላሉ ማለት ሰውየውን ለመልካምም ነገር
ክርስቲያኖች አንድ ይቅርታ ወዳጆቼ፣ tap tap copy link እያደረጋችሁ አደራ።
Yeah, thank you።
Go ahead.
አንደኛ ይናገራሉ ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት ማለት ነው። መረጃ አለ። ገጽ ከምዕራፍ ግዕዝ ከአማርኛ ነው የምናነበው። አሳዩ ሳንባል ነው የምናሳየው። ስለዚህ ይናገራሉ ይላሉ፣ ይታመናል እንደሚናገሩ። በቀልንም ይበቀላሉ፣ በመጽሐፍቶቻቸው የተጻፈ ነው። ስሜት አላቸው ማለት ይደሰታሉም ያዝናሉ። ስሜት ብሎ የሚለው ቃል ይደሰታሉም ያዝናሉም ብሎ የሚለውን ያዙልኝ።
ስዕሎቹ ናቸው።
ሌላ አዎ።
በነገራችን ላይ ስዕሎቹ ናቸው።
ይደሰታሉ።
ስዕሎቹ ይናገራሉ። በቀል ሊኖራቸው ይችላል። ስሜት አላቸው። ሊያዝኑም ይችላሉ፣ ሊደሰቱም ይችላሉ። ስዕሉ ነው፣ የታምራዊ ስዕል ነው። እንግዲህ እየሰማችሁ ነው። እዩ ከነ ማስረጃው ነው። ማስረጃ ካለ ደግሞ መነጋገር ነው። አይ የሚሉ ደግሞ ካሉ ቪዲዮ መስራት ይችላሉ፣ ወይም ገብተው መነጋገር ይችላሉ።
Okay። በዚህ በስሜታቸው ውስጥ በደስታ ውስጥ ከሚያደርጉት ነገር አንዱ አዎ፣ ሲያዝኑ ይቆጣሉ። ሲያዝኑ እዚህ ይቆጣሉ። Okay። ሲደሰቱ ደግሞ ያሸበሽባሉ። በኦርቶዶክስ ቤተክርስቲያን የተጻፈ written አለን። ያሸበሽባሉ፣ ይጨፍራሉ። ይሄ ሁሉ አለ ማለት ነው። Okay፣ ስዕል በኦርቶዶክስ የጡት ወተት አላቸው። ሴቶቹ ወተት ያወጣሉ። ወተት፣ ዘይት ያፈልቃሉ።
ቤታዮ ድረሽ ኩባያችሁን ያዙ ያልሽው አንቺ ከዚያ አይተሽ ነው። ቤታዮ ኩባያችሁን ያዙ ያልሽው ከዚያ አይተሽ ነው። ቤታዮ እናወራለን። ቀጥል።
እሺ፣ ወተት እና ዘይት ያወጣሉ። ላብ፣ ላብ ማለት ይሄ ላበት ማለት ነው። ላብ፣ ላብ ወደ ጎንደር አካባቢ ላበት ይባላል። የሰው ገላ ወዝ ማለት ነው። ወዝ ያወጣሉ። እኒህና ይህንን የመሳሰሉ ነገሮች በጣም ብዙ ነገሮችን ያደርጋሉ በስዕላቱ ማለት ነው። ስዕላቱ ይናገራሉ። ስለዚህ ከተናገሩ አሁን ከሚናገሩት ውስጥ እዚህ እናያለን፣ በሌሎች መጽሐፍት ላይ እናያለን። ለምሳሌ በዚህ ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ2010 በትንሣኤ ዘጉባኤ ማተሚያ ቤት በአዲስ አበባ የታተመ ነው። ያለ አሳታሚው ፍቃድ ማሳተም በሕግ ያስጠይቃል። አሳታሚው ማን ነው ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው ቤተክርስቲያን መጽሐፍቱ የመጽሐፉ ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይወቁ። ኤርሚያስ አበበ ያለ መረጃ ያለ ማስረጃ ቪዲዮ ሳነብ እንኳን ራሱ አሁን ቪዲዮ እንደዚህ ከፍቼ ነው እንጂ ወደ ካሜራውን ወደ እኔ አዙሬ ወይ ካሜራውን እንደዚህ እንደዚህ እንኳን አጥፍቼ እንኳን አላነብም። ካነበብኩም ገጽ፣ ምዕራፍ፣ ቁጥር ጠቅሳለሁኝ። ካልሆነ ወንጀል ነው፣ ትክክል አይደለም፣ ሕሊናዬም አይፈቅድልኝም። ስለዚህ እኔ ግን መጽሐፍ ከፍቼ ገጽ እያሳየው ገጽ 57ኛው ቁጥር 79ኛ ማን 57ኛው ገጽ 70ኛው 79ኛው ቁጥር ላይ ያለ ዘወርሃ ጥቅምት።
ቆይ Screenshot ላርጋ እንዲ ለክፉም ለደጉም ፌጦ መድኃኒት ነው አባቴ። ቆይ ቆይ ጠጋ አድርገው ትንሽ። ኦሆ እኔንም ሲጠይቁኝ ኤርሚሻ ነግሮኝ ነው ከምል እቺን ጠቀስ አደርጋለሁ በስሱ። ቀጥል።
እልክልሃለሁ በደንብ በፎቶ በውስጥ እልክልሃለሁ ከፈለክ።
እሺ ተባረክ።
ክፍሉ በጣም ዘወርሃ ጥቅምት ነው። 79ኛው ቁጥር ላይ ነው ይሄ ክፍል ያለው። ዘወርሃ ጥቅምት ከየት ነው የሚጀምረው? እዚህ ጋር ነው የሚጀምረው። ይኸውልህ ዮኒ፣ ዘወርሃ ጥቅምት ገጽ 42ኛው ገጽ ላይ ይጀምራል። በዚህ ክፍል ውስጥ በሚነበበው ክፍል ውስጥ ያ ሽንኩርት የበላሽው ሽንኩርት ሸቶኛል ብላ የምትለው የተናገረችው ያለው 79ኛው ቁጥር ላይ ነው። ዘወርሃ ጥቅምት ስንተኛው ቁጥር ላይ ያልቃል? 96ኛው ቁጥር ላይ ያልቃል። Okay፣ እንደዚህ ይላል። እዛ ክፍል ላይ ሄደን ስናነበው እንደዚህ ይላል። ከዚያም ይላል ክርስቶስ ሰምራ ነች ይሄንን ያደረገችው። ከዛም የእመቤታችን ስዕል ስትሳለም የብርሃን እናቱ የእመቤታችን የማርያም ስዕል እጇን በግንባሯ ላይ አድርጋ የበላሽው ሽንኩርት ሸቶኛልና ወደ ኋላሽ ተመለሺ አለቻት ይላል።
ስዕሉ ነው እጇን በግንባሩ ያደረገችው። እንደዚህ አድርግ።
አዎ። እና እቺ ታዲያ ስትቀደድ እዚህ ለሽንኩርቱ የበላሽው ሸቶኛል ብላ እጇን ሰው ግንባር ላይ አድርጋ የምትገፋዋ ስትቀደድ እንዴት እጇን ሰብስባ ቁጭ አለች? የት ሄደ? እዚህ ጋር የተዘረጋ ሽንኩርት የበላሽው ሽንኩርት ሸቶኛልና ብላ ይኸው የማርያምም ስዕል እጇን በግንባሯ ላይ አድርጋ የበላሽው ሽንኩርት ሸቶኛልና ወደ ኋላሽ ተመልሺ አለቻት። አለቻት። እጇን ዘርግታ ማለት ነው። ይኸው ዮኒ ማኛው 57ኛው
ሳምርዬን የምወዳት ለዛ ነው። እኔ ወዳጄ ናት፣ አታጣላኝ። ከሳምሪ ጋር family ነው።
እዚህ ጋር የተዘረጋ እጅ እዚህ ጋር ተዘርግቶ የበላሽው ሽንኩርት ሸቶኛል ወደ
እኔም ሽንኩርት አድርጎ የሆነ ሰው መጥቶ ልሳም ሰላም ልበል ቢለኝ አይመቸኝም። አንድ ነን። እኔ ከሳምሪ ጋር፣ ከክርስቶስ ሳምራ ጋር አንድ አይነት ነን። እኔም አይመቸኝም፣ እሷም አይመቻትም። ትክክል ነው። እዚህ ጋር
ግን እኔ አሁን እሺ፣
ነጭ ሽንኩርት 120 ብር ገብቷል እያሉ ነው። እዚህ ሽንኩርት 120 ብር ገብቷል እያሉ ነው። ወይ ፈጣሪ፣ እናንተ የተመታችሁ ዛሬ ጌታ ሆይ ድረስ። እሺ፣ እንዲያውም ይቺ ልጅ ምክንያት ልትሆነን ነው፣ ልታስታርቀን ሊሆን ይችላል። የስዕል ነገር ሊያከትም ይችላል። ከዚህ በኋላ ምክንያት ማድረጓ መጨምደዷ ልክ አይደለም ብዬ አስባለሁ። ልክ ናት አላልኩኝም፣ ግን ምናልባት ትክክለኛ ነገር ይዛ መታ ነው ሊሆን ይችላል ብዬ ነው የማስበው። እና ሽንኩርት ሲሸታት ግንባሯን የያዘች ልጅ፣ ግንባሯን የያዘች እዚህ ጋር ነው የሚለው። ይኸው እናታችን ምንድን ነው የሚለው? የእመቤታችን የማርያም ስዕል እጇን በግንባሯ ላይ አድርጋ የበላሹ ሽንኩርት ሸቶኛል፣ ወደ ኋላሽ ተመለሽ አለቻት። ይህን የምታደርግ የቅድስት ድንግል ማርያም ስዕል እንዴት ይቺ ልጅ ስትጨመድዳት እና ስትጥል እጇን አልሰበረችው? እጇን መስበር አለ። Immediately ነው እዚህ ጋር መልስ የሰጠችው። ለምን እንደዛ አላደረገችም? እስቲ በደንብ እንነጋገራለን በዚህ ጉዳይ ላይ። ቀጥል ወንድማችን።
ሌላውን ሲገቡ ዮኒዬ እከራከራለሁ ብሎ የሚል ሰው እሞግታለሁ ብሎ የሚል ሰው
ወንጌል የምታውቁ ካህን ኑ እስቲ ኑ ወንድሞቻችን ኑ እስቲ። እውነቴን ነው የምናገረው። እቺ ልጅ መጨምደድ የለባትም፣ ያንን ማድረግ የለባትም። እኔ እናገራለሁ። ወንጌል በፍቅር እንደዚህ ነው የሚሰበከው። ይሄ አይ የኛ አይደለም፣ የእኛ ወንጌል ይሄን አያስተምርም አይልም የሚል ካለ ክርስቶስ ሰምራ በጣም የተወደደች የተከበረች ነች። በኦርቶዶክስ በጣም የምትደነቅ ናት። ከባድ ሚዛን ናት። ከሲኦል ራሱ 5000 ነፍስ አርብ አርብ የምታወጣ ናት። ይሄን ደግሞ ያለኝ ወንድማችን ክርስቶፎሮስ የሚባል አንድ አብረን ቁጭ ብለን ስናወራ የነበረን ወዳጄ ነው። በስነ ስርዓት 5,000 5,000 ከሲኦል እያወጣች ወደ ከሞቱ በኋላ ከሲኦል እያወጣች ወደ ገነት የምትወስድ ናት ብሎ ከባድ ሚዛን ከባድ ሚዛን መስዋዕት የሆነች ናት ብሎ ነው የሚናገረው እና ያምኑበታል። አሁን ኑና ስድብ የለውም ታውቃላችሁ። በስነ ስርዓት አይ ይሄ ወንጌል የኦርቶዶክስ አይደለም የሚል ደግሞ መጥቶ ይንገረን። ቤተሰብ ካልተናገራችሁ እየዋሻችሁ ነው፣ ሰውን እያጭበረበራችሁ ነው፣ ስዕላችሁን በደንብ አድርጋችሁ እየሸጣችሁ ነው፣ in billions እያለን ነው። ስዕሉ መልስ አለው፣ መልስ ይመልሳል የምትሉ ከሆነ ለምንድን ነው እኔ ለስዕል ጠበቃም ሆነው መልሱ አይመልስም እንዴ? እስቲ ኑ እዚህ ውይይት ላይ የሚመጣ አንድ ኦርቶዶክስ ካለ ደስ ነው የሚለኝ። እናውራ በጨዋነት ኑና እንነጋገር እንነጋገር። ስዕል ማስተማር ይህን ስዕል የምወደው ከጀርባ ያለውን አሳያችኋለሁ። የምወድበት ምክንያት ይሁት እዚህ ጋ ያለው እዚህ ከኋላ ያለ ይኸው መስቀል አለ፣ ከበሮ አለ፣ ክራር አለ፣ መጽሐፍ ቅዱስ አለ፣ ዕጣኑ አለ፣ ምናምን ምናምን። ይሄ ደስ ይላል። የሚመለክ አይደለም፣ የምናመልከው ነገር የለም። ይሄ ምን የምናደርግ የሚዘመርበት ለእግዚአብሔር ክብር የሚሰጥበት ነገሮች ናቸው። ስለዚህ I'm good with ላመልከው ወይም ደግሞ ልሰግድለት አይደል። እስቲ ለስዕል ይሰገዳል የሚል የአክብሮት ስግደት ለስዕል ይሰገዳል የሚል አምጥታችሁ የምንወያይ ኑ፣ ደስ ይለኛል። ሳትናደዱ ሳትበሳጩ እንነጋገር በጨዋ። ስለዚህ ካልሆነ ግን ልንቀጥል ነው ልንቀጥል ነው።
ጥያቄ አለኝ እኔ ዮኒ ላንተ።
Go ahead.
ክርስቶስ ሰምራ በታሪኳ ውስጥ እንደምታውቃት ትልቅ ሴት ነች አይደል?
ዲያቆን አቤልስ ታውቀዋለህ?
እኔ ማንንም ዲያቆን ቄስ የተባለ ማንንም ሳትመርጥ አስገባ። ዲያቆን ቄስ መርጌታ
አረናለን ወዳጃችን እንዴ በደንብ ነው የማስገባ።
አስገባ። ዲያቆን ቄስ መርጌታ መምህር አትምረጥ፣ መምህር አትምረጥ።
ዲያቆን አቤል ና። እሺ ውይ በደስታ ዲያቆን ና ወንድማችን ና ግባና እንነጋገር። ኦርቶዶክስ ወንድምና እህቶች የሚማሩ እኛም እዚህ ጋር እንፈርበት ለምንለው እኔም ኤርሚም ውሸታም ባለጌ ወራዶች ናችሁ ብላችሁ በወንጌላችሁ አጣቅሳችሁ ሙልጭ አድርጋችሁ ውጡ። ደስ ነው የሚለኝ። ኑ ኑ ወዳጆቻችን የት አለ?
ከላቤል ምና ናስቲ ቆይ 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 ቆይ፣ እግዚአብሔር መቼም ይኸው ና ና ወዳጃችን ካሌብ እንኳን ሰላም መጣሽ።
እንዴት ናችሁ? ሰላም ናችሁ?
ሰላም ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን።
ክብሩ ይስፋ። እኔ አሁን ስለ ቅዱስ ክርስቶስ ሰምራ እያየሁት ነው። በእርግጥ አሁን ነው ገና አጋጣሚ scroll ሳረግ ሳይክል የገባሁት። ብዙ ነገር አንዳንድ ነገሮች ለመናገር የስሜቴን ማለት የማውቀውን ነገር ከፈቀድክልኝ ይችን ብቻ ተናግሬ መውረድ ነው የምፈልገው።
አይ የስሜት ሳይሆን ያነበብሽውን እናቱ ስሜት ሁሉም አለ።
እሺ።
ያነበብሽውን አስተምሪ።
እኔ በማውቀው ባነበብኩት መጠን አሁን አንድ ጥያቄ ጠይቀኝ ስለ ቅዱስ ክርስቶስ ሰምራ እንትን ምን ልንገርህ ስለ
አሁን ለምሳሌ ክርስቶስ ሰምራ እኔ በቀላሉ ከማውቀው አርብ አርብ ከሲኦል ወደ ገነት 5,000 ሰው ታስገባለች አይደለም?
እሺ፣ አሁን ምን እግዚአብሔር የሚሳነው ነገር አለ ይሁን ንገረኝ እስኪ።
እግዚአብሔርና ክርስቶስ ሰምራ ይለያያሉ።
አዎ፣ የምጠይቅህን ጠይቀኝና ልመልስልኝና ከዛ እኔም ልመልስልህ ነው። እግዚአብሔር
በጣም እኔ ላይ የምመልሰው ኤርሚ አንድ እኔ እግዚአብሔር ምን ያደርግ መሰለሽ መጽሐፍ ቅዱስ ላይ እንደሚለው ጠቅሼ ነው። እኔ በእግዚአብሔር ይሳን ያለ የለም ከሚለው ሳይሆን እግዚአብሔር ምን ይላል መጽሐፍ ቅዱስ ላይ ላስረዳ ላንብብልሽ እና ከመጽሐፍ ቅዱስ ከዛ አንቺ ደግሞ ምን ትነግሪኛለሽ? አንቺም ካነበብሽው ትነግሪኛለሽ። ተባረኪ። ስለዚህ መጽሐፍ ቅዱስ ላይ ምን ይል መሰለሽ? መጀመሪያ መጽሐፈ ኢዮብ ምዕራፍ 7 ቁጥር 9 ላይ ላንብብልሽ። ያ ምን ይላል? ምዕራፍ 7 ቁጥር 9 መጽሐፈ ኢዮብን አድራ ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርድ ዳግመኛ አይወጣም ይላል። ቃል በቃል ነው የምነግርሽ። ምን ይላል? ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርድ ዳግመኛ አይወጣም፣ ወደ ቤቱ ዳግመኛ አይመለስም፣ ስፍራውን ዳግመኛም አያውቀውም ይላል መጽሐፍ ቅዱስ። አንድ ይሄ ነው። ከዛ ደግሞ ወደ ዕብራውያን እንሄዳለን። ወደ አዲስ ኪዳንም ስንሄድ ተመሳሳይ ነገር እንደሆነ የምነግርሽ ዕብራውያን እንዲሁ ምዕራፍ 9 ቁጥር 27 ላይ እንሄዳለን። ናቱ ምን ይላል? ሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ስለዚህ በክርስቶስ የሚያምኑት ከሞቱ በኋላ ወደ ገነት እንደሚሄዱ፣ ኃጢአት እንደሌለባቸው ሆነው እንደሚሄዱ፣ ግን አንዴ ወደ ሲኦል የገባ ወደ ገነት እንደማይመጣ መጽሐፍ ቅዱስ ይናገራል። እግዚአብሔር የሚለው የእግዚአብሔር ቃል የሚለው ይሄ ነው። አንቺ ደግሞ በማስረጃሽ አምጥተሽ ስለምትፈልጊው እንድታወሪ እድሉን ሰጥሻለሁ። አላቋርጥሽም። ተባረኪ።
እሺ፣ በጣም አመሰግናለሁ። በእውነት ይችን እድል አግኝቼ ዛሬ በእውነት የእውነት የእውነት እግዚአብሔር ይህን እድል ስለሰጠኝ በጣም አመሰግናለሁኝ። ምክንያቱም ያው ምልህ ብዙ ሰዎች ስለሚኖሩ በዚህ አጋጣሚ በቃ እንደዚህ አይነት እድል አግኝቼም ስለማላቅ አጋጣሚ ስለገባው የማቀውን ነው መናገር የምፈልገው። እኔ የማምነውም የማቀውም መናገር ፈልጋለሁኝ። ከዚህ ነው የምጀምረው። እኔ የምጀምረው እግዚአብሔር ምንም የሚሳነው ነገር የለም። ሰማይና ምድርን የፈጠረ፣ የሚታይና የማይታየውን የማይዳሰሰውን የፈጠረ አምላክ ለሁሉም ይችላል። የተሰጣቸው ቃል ኪዳን እሱ ከማንም አይደለም። ከድንግል ማርያም እንኳን ብንነሳ፣ ከእናቱ ከቅድስት ድንግል ማርያም ብንነሳ እሱ ነው የመረጣት። እሱ ስለመረጣት በእሱ ላይ ያደረች ነው።
እመቤቴ በእሱ ምርጫ ነው የመረጣትና ሁሉን ነገር ማድረግ ስለሚችል እግዚአብሔር ለቅዱሳን፣ ለሐዋርያት፣ ለነቢያት የተሰጣቸው ቃል ኪዳን ከማንም አይደለም፣ ከክርስቶስ ነው። ስለዚህ ሁሉን የሚችል አምላክ ለእነሱ በተሰጣቸው ጸጋ ሁሉ ሁሉን ማድረግ ይችላሉ ነው የምለው። እንደውም ከእኔ በኋላ ከሱ በላይ ሁሉ የማድረግ ስልጣን አላቸው። ምክንያቱም ስልጣኑን የሰጣቸው እሱ ነው። እሱ ነው የሰጣቸው፣ ከየትም አላመጡትም። ስለዚህ ይሄ ቀላሉ ነገር ነው። ቃል ኪዳን ከተሰጣት ምንም ምንም ማድረግ ትችላለች። ከማንም አይደለም፣ ከክርስቶስ ስለሆነ ከክርስቶስ ነው። በቃ እኔ ማምነው እንደዛ ነው። ይሄ አሁን ምንም አከራካሪ ጉዳይ አይደለም። ይሁን እውነት ለመናገር ይሄ አከራካሪ ነገር አይደለም። እግዚአብሔር የሚሳነው ነገር አለ እያላችሁ ነው። እንደዛ ከሆነ እሷ ከራሷ ከየትም አላመጣችም። እሱ ከሰጣትስ እንዴ ስንት ተአምራት ነው ሲደረግ የነበረው። መጽሐፍ ቅዱስ ላይ እንኳን በጣም ብዙ ተጠቅሷል። በጣም ብዙ። ይህ ሁሉ የተደረገው እሱ በሰጣቸው ቃል ኪዳን ነው። እሱ በሰጣቸው ጸጋ ነው። ስለዚህ እሱን መጠራጠር ነው። እሷን ሳይሆን እየተጠራጠርን ያለው እሱን ነው። እሷ ከሰጣት እሱ ከሰጣት ጸጋ ይሄ ትንሽ ነገር ነው ልል ፈልጌ ነው። ይቻላል፣ ሁሉም ይቻላል በክርስቶስ።
ተባረኪልኝ። ስለዚህ ምን መሰለሽ፣ ከሲኦል አውጥቶ ወደ ገነት አመጣ የሚል መጽሐፍ ቅዱሳዊ ጥቅስ ወይም ደግሞ አንቺን የምታውቂው ጥቅስን አንድ ጥቀሽልኝ እናቱ። Simple እንዲያስማማን ከመጽሐፍ ቅዱስ ላይ አንድ ከሲኦል ወጥቶ ወደ ገነት የመጣ አንድ ጥቅስ ብትጠቅሽልኝ ደስ ይለኛል።
ከሙታን አንስቷል አይደል? እንደ አላዛርን ከሲኦል አይደለም የሞተ?
አይ ከምድር ላይ ነው። ምድር ላይ ያለ አላዛርን ምን አደረገው መሰለሽ? ምድር ላይ ያለ ጠየቁት፣ አላዛርን ተነስ ብሎ አስነሳ። አላዛርን ብቻ ሳይሆን ሌሎችንም አስነስቷል። የኔ ጌታ ምንም አይሳነው፣ አስነስቷል ምድር ላይ ያሉ። ከዛ በኋላ በእምነቱ የመኖር የነሱ ፋንታ ነው፣ በሱ የማመን የነሱ ፋንታ ነው። ግን ሲኦል ከገቡ በኋላ ቃል በቃል መጽሐፍ ቅዱስ የሚለው አይመጡም ነው የሚለው። የለም፣ ሲኦል ከተገባ በኋላ ወደ ገነት ማየት የማይቻል መጽሐፍ ቅዱስ የሚለን ያህል ሲኦል ሳንገባ በፊት በምድር እያለን በክርስቶስ በማመን የምናገኘው ድህነት አለ። በሌሎች በማመን አይደለም። እነሱ እኮ ክርስቶስን ስላመኑ ነው የዳኑት እንጂ እነሱ ስለታመኑ አይደለም። ጸጋውን እሱ ነው የሚሰጠው እንጂ እነሱ መስጠት የሚችሉን ነገር የለም። እሱ የሰጣቸውን ጸጋ ነው ወንጌሉን የሚሰብኩበት እንጂ እነሱ እንደፈለጉ ሊያደርጉት አይደለም። እሱ የሰጣቸውን ነገር ብቻ ማድረግ ይችላሉ እንጂ ከራሳቸው አንዳችም ማድረግ አይችሉም። ይሄን ማወቅ አለብሽ እናቱ። ራሱ ማንም ማድረግ አይችልም። ስለዚህ የእሱ ስልጣኑ ሲጀመር የእሱ ነው። ገባሽ? ስልጣኑ የእሱ ነው። አሁን መጽሐፍ ቅዱስ ላይ እንዳሳየውሽ ስልጣኑ የእሱ ስለሆነ ከሲኦል ማንም መግባት አይችልም ካለ አትገቢም፣ አትገቢም አለ እኮ። ከሲኦል አንድ የገባ ድጋሚ ላድርግ፣ ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርድ ዳግመኛ አይመጣም ብሎ መጽሐፈ ኢዮብ ምዕራፍ 7 ቁጥር 9 ላይ በደንብ አድርጎ ተቀምጦ አለ። የእግዚአብሔር ቃል ነው። አንቺ ከእግዚአብሔር በላይ ነን ካልሽኝ እንግዲህ ሲኦል የምንገባበት በመጀመሪያ ደረጃ ባለማመናችን ነው፣ በክፉ ስራችን ነው፣ በክፋታችን ነው፣ በተንኮላችን ነው፣ በምቀኝነታችን ነው፣ በዘማዊነታችን ነው፣ በሌብነታችን ነው፣ በመዋሸታችን ነው ሲኦል የምንገባው ተፈርዶብን ባለማመናችን በክርስቶስ ባለማመናችን ነው መጀመሪያ ሲኦል ይገባል። ስለዚህ እግዚአብሔር ትክክል ነው ሲኦል ሲወስደን። ስለዚህ አይ እግዚአብሔር የሰራው ትክክል አይደለም ከሲኦል እኔ ያወጣለሁ ካልን ጣዖት ነን እያለ ጣዖት ነን አናመልክም እያለ፣ አንቺ ደግሞ አንድ መረጃ አምጪልኝና እኔም ደስ ብሎኝ ሰምቼሽ ትክክል ነሽ እህቴ በዚህ ነገር ላይ እንነጋገር በሚል እንጂ በ common sense እና በአንቺ
እኔ ለማንኛውም እሺ ከኔ የተሻሉ መምህራኖች የሚያውቁ ሰዎች ገብተው በደንብ ሊያብራሩ እንደሚችሉ ሙሉ እርግጠኛ ነኝ። ግን
አይ እችላለሁ ስላልሽኝ እኮ ነው ያስገባሁሽ።
እኔ የምችለውን ነገር እኔ የምችለውን በማውቀው ግን የቅዱሳን የሐዋርያት የነቢያት ምልጃ ነው ይላል። የሐዋርያት
ቅዱስ ላይ አምጪ።
እንደሚረዳን በጣም በሙሉ እርግጠኝነት ማርያም ይችላሉ።
እነሱ አይችሉም። የሚችለው እግዚአብሔር ነው። እነሱ አይችሉም እያልኩ እነሱ አይችሉም።
ዮኒዬ ይችላሉ። ልንገርህ አይደል? ይችላሉ።
የሰጣቸው ስልጣን ስሚኛ እንዴ፣ ስልጣኑን የሰጣቸው ማን ነው?
እግዚአብሔር።
እነሱ ላይ የሚሰራው እግዚአብሔር ነው የሚችለው እንጂ እነሱ አይችሉም እያልኩሽ ነው።
አዎ፣ ለምሳሌ አምላከ ተክለ ሃይማኖት፣ አምላከ አቡነ ገብረ መንፈስ ቅዱስ፣ የእመቤታችን የቅድስት ድንግል ማርያም
እንደ አቡነ ገብረ መንፈስ ቅዱስ ካልሽኝ እንዲያውም ተባረኪ። አቡነ ገብረ መንፈስ ቅዱስ ጨረቃ ላይ ፀሐይ በላይ 50 ዓመት እንደኖሩ ታውቂያለሽ?
እንግዲህ ምድር ነው የሰጠን እግዚአብሔር አምላክ። ከእግዚአብሔር ከፀሐይ በላይ ሆነው ለ50 ዓመት ምግብ ሳይበሉ እንደኖሩ ታውቂያለሽ?
ሁሉንም ነገር እኛ መጽሐፍ ላይ ማለት ነው ሙሉ በሙሉ ዮንዬ አምናለሁ። ምክንያቱም ነገርኩ እግዚአብሔር የሚሳነው ነገር ስለሌለ ሁሉን ነገር ማድረግ ስለሚችል ሁሉንም ነገር አምናለሁኝ። እውነትም ነው፣ ምንም ጥርጥር የለውም። እየነገርኩ ነው። አይደለም ቀርቶ ለመድኃኔዓለም ለኢየሱስ ክርስቶስ የተገዙ ቅዱሳንና ሰማዕታት ቀርቶ አይደለም በምድር ላይ እንኳን ያሉ እነዚህ
ቅዱስ አይደሉም። ቅዱስ ክርስቶስ ብቻ ነው። እነሱ ልንገርሽ ከነ ጥቅሱ ሮሜ 3:23 ላይ ምን ይል መሰለሽ እናቱ? ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል ይላል መጽሐፍ ቅዱስ። ሁሉም። ኢሳይያስ 64 ላይ ምን ይል መሰለሽ? የመርገም ጨርቆች ናችሁ ይለናል። አንዳችንም ኃጢአት ያልሰራን የለንም እዚህ ምድር ላይ። እግዚአብሔርን አሳዝነናል፣ አስቀይመናል። ቅዱሱ ምንም ያላደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። አይችልም። ስለዚህ እና አንቺ የምታሞካሻቸው እግዚአብሔር የሰጣቸው ጸጋ እንጂ በራሳቸው የቻሉት ምንም ነገር የለም እያልኩ።
አዎ በቃ ተማመንን። በቃ ይሁን። እኔ የሚያልኩት እግዚአብሔር በሰጣቸው ጸጋ ልክ ይችላሉ ነው። በቃ
ምንድን ነው የሚችሉት? አሁን እኮ የምትይኝ አይችሉም፣ ሁሉን አይችሉም አልኩሽ እኮ።
ሁሉን ነገር እሱ በሰጣቸው አልኩ እኮ፣ እሱ በሰጣቸው መጠን ልክ ይችላሉ።
ለምሳሌ የሚችሉትን አስረጅኝ። አንቺ አሁን ይችላሉ ካልሽኝ ከመጽሐፍ ቅዱሳዊ ማስረጃ አንድ ስጭኝ።
እንዴ እናንተ መጽሐፍ ቅዱስማ ነገርኩ እኮ፣ ምንም የኛ መጽሐፍ ቅዱስ የሚወጣ የሚወርድም ነገር የለውም። የተጻፈው ነገር ሁሉ ሁሉም እውነትና ትክክል ነው። ሁሉም ትክክልና ትክክል ነው አልኩ እኮ። በቃ እሱ በሰጣቸው ልክ ይችላሉ። ይሄ ምንም የሚያከራክር፣ እናንተ እኮ እየተከራከራችሁ ያላችሁት እግዚአብሔር አይችልም ከሚለው ጋር ነው። እንዴ እግዚአብሔር ብዙ ነገር ይችላል ታውቃላችሁ፣ አታውቁም አልልም። ስለዚህ ያንን ማድረግ የሚችል አምላክ ይሄንን ጸጋ መስጠት አይችልም እያልክ ነው? ለምን አይችልም? ጸጋ መስጠት እግዚአብሔር የሚሳነው ነገር አለ እንዴ? ምንም የሚሳነው ነገር የለም እያልኩ ነው። እኔ አሁን የገባሁት ዮንዬ ልመሰክር ነው። በቃ ፍቃድ
ከሰጠኝ ምን ነው የምትመሰክሪልኝ? ምንም
በቃ እኔ ተደርጎልኛል። እውነት እኔ በቅዱሳን በሐዋርያት በነቢያት በእመቤታችን በቅድስት ድንግል ማርያም ያልተደረገልኝ ነገር የለም። ያው እግዚአብሔር ምስክሬ ነው። በቃ እሱ በቃ ይሄን ምስክር በቃ
ይሄ ነው በቃ እንጂ ማስረጃ የለም።
አለኝ አለኝ፣ ይገባሉ፣ ማስረጃውንም ይነግሩሃል። ግን እኔ በደንብ ተደርጎልኛል። በእውነት በቅዱሳን ሐዋርያት፣ ነቢያት፣ በድንግል ማርያም ምልጃ እመኑ። ምልጃው ሁሉ ትክክል ነው። እንደውም ትክክለኛ እምነት ማለት ኦርቶዶክስ ተዋህዶ ነችና በዛ ዮንዬ እውነት እማምላክ ወላዲተ አምላክ ጠርታት የማታሳፍር ሁሌ የምጠራት እናትህ ልቦና ትመልስልህ፣
እኔ መጽሐፍ ቅዱስ ለምን አትነግሪኝም ነው
ልቦናዋን ትመልስልህ ወላዲተ አምላክ። በቃ እኔ ይህንን ነው የምለው። ዮንዬ እንደምትመለስ ተስፋ አደርጋለሁኝ። ይሄን ነው በቃ እንደ እህትነት።
ከሚያድነው ትቼ ከአዳናት ጋር ልመለስ?
No አይደለም። ኢየሱስ እኛ ጋር እንደሚመለክ የትም አይመለክም።
ዮኒዬ እስኪ አሁን ይህንን እስኪ በመረጃ ታረጋግጠን። አሁን ለምሳሌ ጥሩ ምርቃት ጥሩ ምርቃት
አይ እሷማ መረጃ ብዙ የለኝም።
እኔ ይቅርታ አድርግልኝ፣ ተናገር እውነቱ። እኔ ዮኒ ጋር የገባሁት ተናገር እውነቱ።
አይ ቆይ ቆይ፣ ክፉ ልትናገሪ ስለሆነ ለዛ ነው ቀስ ብዬ ያስወጣሁሽ እናቱ። አሁንም የምነግርሽ በማስረጃ የምትመጡ ሰዎች ኑ። ቡካ አስገቢልኝ፣ ቡካ አስገቢልኝ፣ ቡካ ጻፊልኝ አለች አይደል? Moderator ቡካዬ? አዎ አላት። አስገቢልኝ። አይ ልጅቷ ትመጣለች። ማስረጃውን ታጥቆ መጥቷል ወንድማችን ተናገር እውነቱን ኤርሚሻ። እኔ ማስረጃ ያስፈራኛል። የሱ አልወደውም። ትገባለህ በላያ አስገባለሁ። አንዴ ማስረጃዎቹን በደንብ ላስቀምጥና ትገባለህ በላያ። አንተ እኮ የማቴዎስ ወንጌል ምዕራፍ 79 ላይ እኔ ገስጥሻለሁ፣ ልክ አልሰራሽም እልሻለሁ።
አስገባቸው።
ለእሱ ይቅርታ ትጠይቂያለሽ። ግን ስዕል እንደማያድን ማስረጃ የሆንሽን አንቺ ነሽ እናቱ። ከኤርሚሻ በበለጠ፣ ከእኔ በበለጠ፣ ከማንም በላይ ስዕል እንደማያድን ማስረጃ የሆንሽን አንቺ ነሽ። እጅሽ ምንም አልሆነም። ትበያለሽ፣ ትጠጪያለሽ፣ ፈታት ያለሽ ስዕሉ ምንም የሚፈጥረው ነገር እንደሌለ አንቺ ማስረጃ፣ ህያው ማስረጃ ነሽ እናቱ። ስለዚህ ነይ ቡክ አስገቢያት፣ anytime አስገቢያት። Anyways ከዛ ወንድማችን ኤርሚ ናገር። Tap tap copy link አድርጉ። ተባረኩ።
እሺ ጥያቄው ወደ አንተ ዞሯል። እስከዛ የኔ ጥያቄ ልጠይቅህ።
ተው አታነካካኝ፣ አንተ ችግር አለብህ።
ነው፣ አይ አነካካለሁ። የማሚን ጡት የጠባው እስከ ስንት ዓመት ድረስ ነው? እንደው ታስታውስ ከሆነ ወይ ማሚ ሲነግሩ
እኔ የሚገርም እኔ ብዙ አልጠባውምና የእኔ ታናሽ ነው ብዙ የጠባው።
እኔ እስከ እስከ 2 ከ5 ድረስ
እኔ እንዲያውም አልጠባውም ብዙ፣ ታናሼ ነው ብዙ የጠባው።
እኔ እስከ 2 ዓመት እስከ 5 ወር አካባቢ ድረስ ጠብተሃል ስትለኝ እናቴ
እኔ በወተት ነው ያደግኩት፣ አልጠባውም። አይገርምም?
Wow፣ ይገርማል።
አዎ፣ ግን ወንድሜ ኃይለኛ በደንብ በደንብ የማዘርን ሞጥሙጦ ጠብቷል። አልዋሽ yeah። እሺ ቀጥል።
Okay፣ በላያ ኤርሚን ልጠይቀው እያለ ነው። Okay፣ በላይ ነው እንዴ? Okay፣ ይሄ ገጣሚው አዎ፣ ገጣሚው ነው።
በላይ በላይ ወንድማችን ነው እሱ አዝግ ነው።
Okay። ካህናቱ ጋር ይጨፍራሉ ብሎ የሚለው እና እንደሚቆጡ እንደሚቀስፉ በቤተክርስቲያኒቱ መጽሐፍቶች ውስጥ ተጽፈዋል። ስዕላት ሰውን ጡት እንደሚያጠቡ ታውቃለህ? ዮኒ፣ ጫን ያለውን አመጣሁብህ አይደል? ትንሽ ሳሳ ላድርገው። ጡት ያጠባሉ።
እኔ ያልጠባሁትን ጡት ነው የሚያጠቡት።
ክርስቶስ ሰምራ እንደጠባች
ኧረ ተው ግን ተው። እኔ እንኳን የማዘርን ልጅ እያለሁ በደንብ አልጠባውም። ተው አታጣላኝ፣ ተው።
በእውነት ጡት ያጠባሉ።
ኤርሚሻ ነው ያለው። ከመጽሐፉ አንብቡ፣ ስሙ በደንብ እንግዲህ ቤተሰብ እየቀረጻችሁ አንብቡልኝ።
ከመጽሐፍ አዎ፣ ጡት ያጠባሉ። ለምሳሌ ክርስቶስ ሰምራ የማርያምን ጡት እንደጠባች ታውቃለህ? አዎ ዮኒ፣ በጣም በታምረ ማርያም ላይ፣ በገድለ ክርስቶስ ሰምራ ላይ፣ በድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ ወደ አምስት መጽሐፍቶች አሉ ጡት ያጠባችበት። ለምሳሌ በዚህ መጽሐፍት ላይ ማለት ነው ማርያም ጡቷን ታጠባቸዋለች። እንዲያውም አንዳንዴ የቀኝ ጡቱን ኢየሱስ ክርስቶስ ሲጠባው የግራ ጡቱን መብዓ ጽዮን ይጠባል። እንደዚህ ብለው ነው የጌታን እናት የሚያዋርዷት ዮኒ። እነኚህ ሰዎች ናቸው እኛን ማርያምን ትጠሏታላችሁ ብለው የሚሉን። እውቀት አልገባ ብሎ ላለው መነኩሴ፣ እውቀት ላልገባ ብሎ ላለው መነኩሴ፣ መነኩሴ እንግዲህ እድሜው ትልቅ የሆነ ሰው ነው። እውቀት አልገባ ብሎት እውቀትን ስጪኝ ብሏት ወደ ማርያም ሲጸልይ ና የጡቴን ወተት ጥባ ብላ አጠባችው ይላል። በትንቢተ ዳንኤል መጽሐፍ ላይ ግን የእግዚአብሔር የአምላካችን ቃል እንደሚናገረው እንደዚህ ይላል። ትንቢተ ዳንኤል መጽሐፍ ምዕራፍ 1 ቁጥር 20 እና 21 ላይ፣ ማን ነው ምዕራፍ 2፣ sorry፣ ምዕራፍ 2 20 እና 21 ላይ፣ okay። ይህንን ሊመልስ የሚችል አገልጋይ፣ ቄስ፣ መምህር፣ መነኩሴ ምናምን ነገር ካለ please በመድኃኒ ዓለም ክርስቶስ እንለምናቸዋለን። ኑ ግቡ። ዮኒ ቤቱን ይመራዋል። በስርዓት መሰዳደብ የለም፣ መጨቃጨቅ የለም፣ መጣላት የለም። Okay፣ እውቀትንና ጥበብን ማን ነው የሚናገረው? ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ አለ። አሜን። ጊዜያትና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። የአባቶቻችን አምላክ ልዑል እግዚአብሔር ይሄ ነው። ዮኒ፣ እኔ እናንተ የምናመልከው የእስራኤል አምላክ ልዑል እግዚአብሔር፣ የነቢያት አምላክ ልዑል እግዚአብሔር፣ የሐዋርያት አምላክ ልዑል እግዚአብሔር የምናምነው ይሄ ነው። ምንን ይሰጣል? ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። ዮኒ፣ አሁን በአይምሮ በዚህ ዓለም ከተወልደ ካደግክ በኋላ የምታውቀው እውቀት አለ። አሁን የእንግሊዝኛህን ንግግር በጣም ነው የምቀናበት። እንዴ ይሄ ሰው አበሻ ነው ዮኒ ማኛ ነው ወይ የሆነ ነጭ ውጦ ውስጡ አስቀምጦ ነው የሚያወራው እስክል ድረስ ጌታ እግዚአብሔር ምስክር ማለት ነው። ያው እስከ ዛሬ አልነገርኩም። የሆነ ነጭ ሰውዬ የዋጥከ ነው የሚመስለው። Accent የአበሻ accent አይመስልም። እኛን ተወን እንግሊዘኛ ላይ እና እንደዚህ አይነትን እግዚአብሔር እውቀትን ማስተዋልን ስለሰጠ አንብበ ተምረህ ራሱ ይህንን ጉሮሮ ላይ ያለው ለዛ እንኳን ራሱ አበሻ የሚናገር አትመስልም። የሆነ አበሻ የሚናገር ሰው አትመስልም በፍጹም። ይህንን ጥበብ፣ ይህንን እውቀት፣ ይህንን ማስተዋል እግዚአብሔር ሲፈጥርህ፣ ከእናትህ ማህፀን ሲፈጥርህ ሰጥቶሃል እግዚአብሔር ማለት ነው። ይህንን mind፣ ይህንን አይምሮ፣ ይህንን እውቀት፣ ይህን ልብ፣ ይህን መረዳት የሰጠ ማን ነው በዮኒስ ተብሎ ቢባል ማንም የለም። ማንም mother ህ እንኳን እጃቸው የለበትም፣ father ም እጃቸው የለበትም፣ ያንተም እጅ የለበትም። ይህንን እግዚአብሔር ብቻ ነው የሰጠው ለዮኒ። ለሰው ልጆች የሚሰጥ ጥበብን፣ ማስተዋልን፣ እውቀትን የሚሰጥ እግዚአብሔር ብቻ ነው። ስለዚህ ምን ይላል? እውቀትን ያጣ ሰው ወደ እግዚአብሔር ነው የሚለምነው። እውቀትን ያጣ ሰው እውቀት ከሚገበይበት ትምህርት ቤት ገብቶ ነው የሚማረው። Okay። ማርያም ግን በታሪኩ ላይ ታምረ ማርያም ላይ የሚናገረው ማለት ነው። መነኩሴው እውቀትን አልገባ ብሎት በተቸገረ ሰዓት ላይ ማርያምን ሲለምናት እውቀትን የሚሰጥ የ200 የሚሆኑ መላእክትን አስከትላ መጣ ይላል። 200 የሚሆኑ መላእክትን አስከትላ በብርሃን ጽዋ Okay፣ እሱን እሺ፣ ጡቱን እሺ፣ Okay፣
ቆይ የጡቱን እንጨርስ መጀመሪያ ኤርምዬ፣ ጡቱን እንጨርስና ወደ ጥበብ እንሄዳለን።
እሺ። አሁን ይህንን እውቀትን ለጠቢባን ጥበብን ለጠቢባን እውቀትን ለአስተዋዮች ይሰጣል ይላል።
ጡት ላይ ነን አባ። አበሻ ጡት ይወዳል ታውቅ የለ። ስለዚህ ስለ እሱ እናውራ መጀመሪያ።
አዎ፣ okay።
ጡቱን እንጨርስ ቤተሰብ።
ጡቱን ስንጨርስ okay፣ thank you። ምን ለማለት ነው ይህንን የተናገርኩትኝ? ጡትን በመጥባት እውቀትን ያገኛል። እውቀትን ለማግኘት ብሎ ማርያምን ሲጠይቃት ና ጡቴን ጥባ ብላ አለችው አለ ይላል ታምረ ማርያም ላይ ማለት ነው። አሁን ይሄኛው ገድለ ክርስቶስ ሰምራ ዘወርሃ ጥቅምት ነው። ቁጥር 15 ላይ እንደዚህ ይላል። ረጅም ነው ክፍሉ ማለት ነው። እኔ ስላነበብኩትኝ እናንተ ከፈለጋችሁ ሙሉ ላነበው እችላለሁኝ። 96 ቁጥር እስከ ጡቱን ያው ይኸው ቁጥር 13።
ጡቱን ነው የምንፈልገው አባ። እሺ።
እሺ፣ እናታችን ክርስቶስ ሰምራ ብቻዋን ቀረችና እንደ ልማዷ በባህር ውስጥ ቆማ ለዓለም ሁሉ ይቅርታን ማነው ለዓለም ሁሉ ትጸልይ ጀመር። ዳግመኛም የእናታችን የክርስቶስ ሰምራ ቤተክርስቲያን ቆማ ሳለች ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋራ ወደ እሷ መጣ፣ ወደ ክርስቶስ ሰምራ ማለት ነው። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ፣ ጡቷንም እንዳጠባችኝ ታጥባሽ፣ እኔን እንደሳመችኝም ትሳምሽ፣ በክንዷ እንዳቀፈችኝም ትቀፍሽ አላት ጌታችን ማለት ነው። ጨርሳ attention ህ እንዳይወስድ በደንብ መስማት ስላለብህ የኔ የጨርስና
ጨረስኩ። ይገርገው ሰን thank you። እና ደግሞ ይህን የሚለው ጌታ ኢየሱስ ክርስቶስ ነው።
ቆይ ገና ነው። አዎ፣ ገና ነው። ጌታ ነው። ጌታ ነው ያላት።
ጌታ ሆይ።
ከዛም ተገለጠ ለክርስቶስ ሰምራ ማርያምና ጌታችን ኢየሱስ ክርስቶስ እንደተገለጠ አድርጎ ታሪኩ ይናገራል። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባችኝ ታጥባሽ፣ እኔን እንደሳመችኝ ትሳምሽ፣ በክንዷ እንዳቀፈችኝ ትቀፍሽ አላት። በዚህንም ጊዜ እመቤታችን ድንግል ማርያም ልጄ ወዳጄ ሆይ ክርስቶስ ሰምራ ከእኔ ይልቅ ፍቅሯ በሚካኤል ላይ የጸና ነው አለች። ማለት ማርያም ምን አለች? ሚካኤልን ነው የምትወደው፣ ከእኔ ይልቅ ክርስቶስ ሰምራ የምትወደው ሚካኤልን ነው አለች። እመቤታችን ማርያም ይህንን ነገር ስትናገር በሰማች ጊዜ ከንግግሯ ግርማ የተነሳ ክርስቶስ ሰምራ በግንባሯ ተደፋች። እርሷ ግን ፈጥና አነሳቻትና ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ ልጄ ወዳጄ ያዘዘልሽን ሁሉ ፈጽምልሻለሁ፣ አትዘኝ አለቻት። ከዛስ ይህንንም አለቻትና በእጇ ታቅፋ ሳመቻት፣ ጡቷንም አጠባቻት። Okay። ከዚያም ጌታችን ኢየሱስ ክርስቶስ ከጎኑ
አይ እኔ ግን እኔ የማውቃት ኦርቶዶክስን ነው የምትነግረኝ ወይስ ሌላ የተለየ አለ?
የኢትዮጵያ ኦርቶዶክስ ነው የምነግርህ እኔ መጽሐፍቶቿን ይዤ።
እኛ ምናምን ያደግንባት።
አዎ፣ እኔ የቀደስኩባት አንተም የነበርክባት።
እና በቃ አሁን ጡት ለመጥባት ሰው ሊሰለፍ ነው ማለት ነው።